የአብርሽ አባት መስደብ ለምን አስፈለገ? መስደብ ካለባችሁ አብርሽን ስደቡት እንጂ የአብርሽ አባትም ሆነ ቤተሰብም ይሁን መንካት አትችሉም። አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ያጀማ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ይህንን ለቲጂ ለምትባለው ብታደርሱልኝ ደስ ይለኛል። ሀቂቃ በጣም ነው የተናደድኩት። ሰሞኑን ምን ስትይ ነበረ ቲጂ የምትባይ? ሰሞኑን የጮቤ እናት ተሰደበች፣ ሰሚራ ሰደበችባት፣ እንዴት እናት ትሰደባለች ብለሽ እንቧ ዘራፍ ስትይ ነበረ። ወገብሽን አስረሽ እኮ ስትከራከሪ ነበረ። እናት ለምን ተሰደበች፣ እናት ለምን ሰደበች ብለሽ ማለት ነው። ሁላችንም ብለን ግን ያንቺ የባሰ ነበረ እና ምን ነው ለአባት ክብር የለም አልሽሳ? አባት ይሰደባል፣ እናት አትሰደብም። ታይ እንጂ። እና የአብርሽ አባት ምን አደረገሽ? ዘለሽ እሱን ስደቢ፣ አብርሽን እንደፈለግሽ አድርገሽ ስደቢ። ቤተሰቡን ግን ለምንድን ነው የምትነኪ? አባቱ ለምን ምን አደረገሽ? በምንሽ ደረሰብሽ አንቺ? ትላንትና ምን ስትይ ነበረ? ዛሬስ ደግሞ የምትይው ነገር ምንድን ነው? በጣም ነው የምትገርሚ ማለት ነው። አሚ ማለት ነው አሚ ሀበሻዊት እውነት አብርሽ strike ከላከብሽ፣ እኔ ትላንትና ተሳስቼ እውነት መስሎኝ የላከብሽ መስሎኝ ሁሉ ቪዲዮ ሲሰራ እውነት መስሎኝ ሰርቻለሁ ቪዲዮ አብርሽን በጣም ተናድጄበት ማለት ነው። በጣም ተናድጄ ያንን ቪዲዮ እኔ አጠፋዋለሁ። ገባሽ አይደለ? ግን strike የላከብሽን አምጪ፣ አብርሽን ነው የላከብኝ ብለሽ አምጪ፣ ይሄን ነው በይን አሳይን። ከዛ በኋላ እንፈርዳለን። እኔ ትናንትና ያንን ሳላይ አብርሽ ላይ ፈረድኩኝ። በጣም ነው የተናደድኩበት። አብርሽ ላይ ሰድቤዋለሁ። ገባሽ አይደለ? ስለዚህ እውነት ልኮብሽ ከሆነ መረጃ እንጂ በመረጃ ማውራት ነው። እኔ ደግሞ ቸኩል አይደለሁ እኔ የመናገር በጣም ነው የምቸኩለው። ለምን እንደሆነ አላውቅም። ይሄ ነገር እንዲያጠፋልኝ ደግሞ ዱአ አድርጉልኝ። በጣም ነው የምቸኩለው፣ ለነገር ቸኩላለሁ እና ሰው አምናለሁ። ሰው ስለማምን ሁሉም ነገር በቃ ትክክል ነው ብዬ ነው የምቦጣረቀው። እውነቴን ነው የምላችሁ። እና ስለዚህ መረጃውን አምጪ። እሱ strike ከላከብሽ ይጠየቃል፣ ያነሳልሻል። ግን ሌላ ሰው ልኮብሽ ከሆነ አብርሽ ነው ብለሽ ማውራት የለብሽም። እውነቴን ነው የምልሽ። እና ቤተሰብ ነገር አትንኩ፣ አትንኩ። ትናንትና ያደረጋችሁትን እናውቃለን። የሰሚራና የመኪያ YouTube channel strike እንዲላክባት የገፋፋችሁ እናንተ ናችሁ። እናንተ በተለይ አንቺ ነሽ፣ ገባሽ አይደለ? ምክንያቱም በጣም ነበር እሷ እኮ ትታው ነበረ እኮ በነገራችን ላይ ነገሩ እኮ አቅዝዛው እንትና አቀዝቅዛው ነበረ። ግን በቃ እናንተ ገፋፋችኋት፣ ቪዲዮ እየሰራችሁ ማለት ነው። እንዴት እናት እንደዚህ እንዴት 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 እንዴ ያላላችሁት ነገር አለ እንዴ? እናትማ ስትነካ እኮ እኔም አልወድም። ማንንም ሰው ማንም ሰው እኮ ቤተሰብ ሲነካ የሚወድ ሰው የለም። እኔ ማንም አይደለም እናት፣ አባት፣ እህት፣ ወንድምም ሲነካ እኔ አልወድም። ምክንያቱም ቤተሰብ ስለሆኑ። ግን ዛሬ መተሽ የአብርሽን አባት በእንደዚህ አይነት comment፣ በሚያስጠላ comment መስደብሽ በጣም ነው የተገረምሽ። ምክንያቱም እስካሁን ድረስ የሰራሽው ለእሷ እያገሽ የምታወር የነበረ ነገር ሁሉ fake ነበር ማለት ነው። ወይ አንዳንድ ጊዜ እኮ እንደዚህ ነው የሚያዋርዳችሁ። አላህ አያዋርዳል። እውነት ትዋረዳላችሁ። ዝም ብላችሁ አወቅን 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 የምትሉ ሰዎች ማለት ነው። አንድ አጋጣሚ በሆነ ጊዜ ላይ ትሸወዳላችሁ፣ ያኔ በቃ ትዋረዳላችሁ። አሁን ትናንትና አንቺ ለእናት ስትከራከር የነበርሽ ሴት ዛሬ ደግሞ አባት ሰድበሽ ተገኝተሻል። በጣም የምትገርሚ ሰው ነሽ ማለት ነው። እና በቃ ድራማ ነው አይደለ? ድራማም ይሁን እውነተኛም ይሁን በቃ ይስሩ ይስሩ። ግን እሱን ከፈለሽ ስደቢ፣ እንደፈለሽ አድርጊ። ግን ዘለሽ ደግሞ አባቱ መንካት የለብሽ። ማናችሁም ብትሆኑ ቤተሰብ አትንኩ፣ ቤተሰብ አትንኩ። ወላሂ እኔ እስካሁን ድረስ ቪዲዮ ሰራለሁ፣ ብሞት ግን ቤተሰብ እኔ አልነካ። ለምንድን ነው ቤተሰብ ምነካ እንዴ? የቤተሰብ ክብር የሌላችሁ ሰዎች ናችሁ ቤተሰብን የምትነኩት ማለት ነው። እኔ አሁን ቪዲዮ ላይ እየመጣችሁ ምን አባሽ እያላችሁ የምትጽፉልኝ ሰዎች አላችሁ፣ ግን እኔ መልስ አልመልስላችሁም። ምክንያቱም ምንም ቤታችሁ ሲገባ profile የላችሁ ምን የላችሁ ዝም ብላችሁ ነገር ናችሁ። ስለዚህ ለእናንተ መልስ ላላ ሰጥቼ ዝም ነው የምላችሁ ማለት ነው። እና ቤተሰብ አይነካም። በባለፈ መጥቶ የጮቤ ባል ቤተሰቤ ነው የሰደበ፣ አይቷቸው የማያውቅ መኖራቸው አለመኖራቸውም ሳያውቅ ማለት ነው። እና ቤተሰብ ላይ ፊት አትበሉ። ያንን ሰው በቃ አብርሽ አይደለ በቃ ላከብኝ ካለች ሀሚ አብርሽን ትውቀስ። ገባኝ። ግን በ comment እየገባችሁ ደግሞ ቤተሰብ መስደብ አያስፈልግም። ግን አሚንም ከተላከብሽ ደግሞ መረጃ አምጪ፣ ይሄንን ነው የተላከብኝ በይ። እኔ ትላንትና ተሳስቻለሁኝ ባልሰራው ነገር ባላደረገው ነገር አብርሽ ላከ ብዬ ተናድጃለሁኝ ማለት ነው። እውነት መስሎኝ። ምክንያቱም እኔ እኮ ችኩል ከመቸኮል የተነሳ ሰዎች ቪዲዮ ሰርተዋል። በነገራችን ላይ ብዙ ሰዎች ላከ ላከ የሚል ነገር ሰርተው ደግሞ ገብቼ አላዳምጥም እንደ የሆንኩ ደንቆሮ ማለት ነው። ገብቼ ላዳምጥ በቃ ላከ ብዬ ዘራፍ አልኩኝ ማለት ነው። የኔ አባት ወረድኩበት፣ ሰደብኩትኝ ማለት ነው። ገባችሁ? ቪዲዮን አጠፋዋለሁ። ቪዲዮን ዛሬ ነው private ማደርገው ሀቂቃ። ምክንያቱም በቃ አንዳንድ ጊዜ እውነትን ሳንይዝ ማውራት ዋጋ ያስከፍለናል።
እና በጣም የገረመችኝ እሷ ነች። እንዴ ቤተሰብ አባትን ተሳድባለች እንዴ? ትናንትና ለእናት የተቆረቆረች ልጅ ዛሬ አባቱ ምን አባቱ ምናምን ነገር አይባልም፣ አይባልም። በቃ እሱ በቃ በራሱ ጊዜ እየሰራ ነው፣ እኛም እየሰራን። አብርሽ እኮ በነገራችን ላይ ማለት ነው እርሱ ብቻ እኮ አይደለም የተለወጠው። ሀቂቃ እውነታውን እናውራ ከተባለ ማለት ነው እኛንም ጭምር ነው አብርሽን የለወጠን። መውሱ ብቻ ለምንድን ነው የምንዋሸው? ሀቅ ሀቁ ነው ማውራት ያለብን ማለት ነው። አብርሽ ብቻ አይደለም ያደገው፣ እሱ ብቻ አይደለም ያለፈለት በኢትዮጵያ፣ እኛንም አልፎልናል። 500 1000 እንኳን ማይታይልን አብርሽ መጥቶ ነው እይታ የጨመረልን። ገባችሁ አይደለ? እውነቴ ነው፣ ሀቂቃ ምንም የምንዋሸው ነገር አይደለም። ስለዚህ በእንደዚህ በክፉ ነገር እንድታነሱት አልፈልግም። ገባችሁ አይደለም? ስለዚህ ቤተሰብ ነክ ነገር አትንኩ፣ አትንኩ። በቃ የአብርሽ ቤተሰብ ተነካ ማለት የኔ ቤተሰብ እንደተነካ ነው የምቆጥረው። የማንኛውም ሰው ቤተሰብ ማለት ነው። የማንኛውም ሰው እናት፣ የአንቺም እናት፣ የማናችሁም እናት የኔ እናቴ ናት። የማናችሁም አባት የኔ አባቴ ነው። ማንንም ደግሞ ቤተሰብ እንዲነካ በጭራሽ አልፈልግም፣ አልፈልግም። በቃ እኔ ብቻ ሳይሆን ማናችንንም ቤተሰብ እንዲነካ አንፈልግም። አንቺ እንግዲህ ያው ሰሞኑን ስትከራከሪላት የነበረችዋ ልጅ አላግባብ ስለነበረ ይሄ አዋርዶሻል ማለት ነው። እንዴ አሽቃበጥሽ እኮ እስከ ጥግ አሽቃበጥሽ፣ አሽቃበጥሽ፣ አሽቃበጥሽ። እንዴ በቃ ያዙኝ ልቀቁኝ አልሽ እኮ። እውነቴን ነው የምላችሁ። እና እንግዲህ ዛሬ አዋርዶሻል ማለት ነው። በጣም ነው የሚገርመው። ፈነጠስሽብን ሰሞኑ ማለት ነው። በእነኛ በምስኪን ልጆች ምንም የማያውቁ ዩቱብ አዲስ ጀማሪዎች ናቸው። ምን እንደሚነካ ምን እንደማይነካ የሚለዩ ሰዎች አይደሉም። በተለይ ሰሚራ ማለት ነው። መኪያ ትሻላለች ከሷ። ሰሚራ ምንም የምታውቅ ምስኪን ናት። እና በቃ እንደዚህ እንደዚህ ነው፣ በቃ እንደዚህ ከአሁን በኋላ እንደዚህ አታድርጊ እንደዚህ ይባላል። እናንተ እንኳን ከሷ እናንተ ናችሁ የምትሻሉት። ምክንያቱም እሷ ትንሽ ልጅ ነች፣ እናንተ ደግሞ ትልልቅ ሴቶች ናችሁ። መምከር ሲገባችሁ ወረዳችሁባት፣ ሰደባችኋት፣ እቺ እንደዚህ እቺ እንደዚህ ምናምን ነገር። ዛሬ ደግሞ መታችሁ አባቱን አባቱን እንዴ ማይነካ ሀቂቃ የማይነካ ነው የነካሹ ማለት ነው። ማይነካ ነካሻል። እና በቃ እውነቴን ነው፣ በጣም ተናድጃለሁ። አይ message በጣም ተናድጃለሁኝ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። እኔ አብርሽን አመሰግነዋለሁ። ምክንያቱም በቃ በሁሉም ነገር እውነቴን ነው የምላችሁ እኮ አንዳንድ ስራዎች መጥፎ ነገር እሱ አይሰራም እያልኩ እኮ አይደለም፣ እየሰራ እኮ ነው። ይሄ እህቱ መታ የእሷ እህት መታ እንኳን እውነታውን እያወጣች እየተናገረች ነው አይደለ እንዴ? ያንንም ጥፋቱም እያለበት ቢሆንም በቃ ለእኛ ለዩቱብ ቻናላችን በጣም እንትን ብሎንላል እና በዚህ አጋጣሚ አመሰግነዋለሁ። ስለዚህ ግን አልፋችሁ ቤተሰቡን አትንኩ። Okay፣